ከኔ ጋር ናችሁ? ከጎናችሁ ያለውን ሰው ይህ የመገንባት ቢዝነስ ነው በል። ከጎናችሁ በደንብ አይን አይኑን እያያችሁ ይህ የመገንባት ቢዝነስ ነው። አይን አይኑን እያያችሁ። አመሰግናለሁ። ከኔ ጋር ነው። ይህ የመገንባት አይሰማም። ይህ የመገንባት የመሸጥ አይደለም፣ የመገንባት ቢዝነስ ነው። ቻይናውያን ምን ይላሉ? አንድ ዓመት መብላት ከፈለግ ረስ። የሚቀጥለው ፕሮግራም ለመሄድ are you ready? Are you ready? Are you ready? ዝግጁ ናችሁ? አመሰግናለሁ። ባላችሁበት ቆም ቆም በሉ። አረፍ አረፍ በሉ። ከዚህ ሆኖ ሲያዩዋችሁ እጅግ በጣም ታምራላችሁ። ለራሳችሁ ነው የምታምሩት በተግባር ነው። ምክንያቱም ዛሬ 10ኛ ቀናችሁ ነው። በ10 ቀን ውስጥ ያቋረጣለ፣ በ10 ቀን ውስጥ የተገኘ ሰው አለ። ጠዋት እንቅልፋችሁን ጥላችሁ፣ ፍራሻችሁን ረግጣችሁ፣ ሰዓታችሁን አክብራችሁ፣ ቲማችሁን ሰብስባችሁ ነው የተገኛችሁትና እንኳን ደስ ያላችሁ። ከኔ ጋር የሚኖረን ቆይታ paradigm shift ወይም የእይታ ለውጥ የሚለውን ስልጠና ነው አብረን የምናየው ማለት ነው። ምን አልኳችሁ? Paradigm shift ወይም ደግሞ የእይታ ለውጥ። Paradigm shift ወይም የእይታ ለውጥ የሚለውን ስልጠና ከኔ ጋር አብረን እናያለን። ዝግጁ ናችሁ? ከኔ ጋር ናችሁ? ከኔ ጋር መሆናችሁ በመሀል ከጎናችሁ የሚተኛ፣ የሚሸወድ፣ በሀሳቡ የሚወጣ፣ ስጋውን አስቀምጦ ሀሳቡን ይዞ የሚሄድ እንዳይኖር Hello ቲያንስ ስላችሁ አለን አለን ትላላችሁ። Hello ቲያንስ፣ Hello ቲያንስ። አመሰግናለሁ። በመሀል በዚህ እንግባባለን ማለት ነው። የእይታ ለውጥ የሚለውን ስልጠና አብረን እናያለን። እንደ መግቢያ እንዲሆነን አንድ ምሳሌ ልንገራችሁ። እናትና አንድ ልጅ ነበሩ። አንድ እናትና አንድ ልጅ፣ እናትና ልጅ ናቸው። እነዚህ እናትና ልጆች አንድ ስምምነት ነበራቸው። ይሄ ልጅ ሲታዘዝ ሲላላክ ገንዘብ ሊከፈለው ስምምነት ነበራቸው። ከሆነ ጊዜ በኋላ ይሄ ስምምነት ሳይቀጥል ቀረ። ስምምነቱ አለ፣ ነገር ግን ልጁ ቃል የተገባለትን ሂሳብ ሳያገኝ ቀረ። ሲላላክ የሚከፈለው ክፍያ ቀረበት፣ ሲሰራ የሚከፈለው ክፍያ ቀረበት ልጁ። እና አንድ ቀን ሆድ ባሰው፣ ተቸገረ፣ ጨነቀ፣ መናገር አልቻለም። አንድ ቀን ጠዋት ካልጋው ተነስቶ ፊቱን ታጥቦ ወደ ትምህርት ቤት ከመሄዱ በፊት ነጭ ወረቀት አወጣና ጻፈ። በእናቱ ነው የተናደደው፣ በእናቱ ነው ሆድ የባሰው። እናቱ ላይ ቅሬታ ተሰማው፣ በጣም ሆድ ባሰው። ከዛ በኋላ መቀጠል አልቻለም እና ምን አደረገ? ደብዳቤ ጻፈ ለእናቱ። አስቸኳይ ጉዳይ፣ አንደኛ ሱቅ የሄድኩበት ይህን ያክል ሳንቲም፣ ቃሪያ የገዛሁበት ይህን ያክል ሳንቲም፣ ወድቆ ዕቃ ያነሳሁበት ይህን ያክል ሳንቲም፣ አልጋ ያነጠፍኩበት፣ ቤት ያጸዳሁበት ይህን ያክል ሳንቲም፣ በድምሩ total 23 ብር ከ50 ሳንቲም ከትምህርት ቤት ስመለስ አልጋዬ ላይ እንዲቀመጥልኝ ስል በጥብቅ አሳስባለሁ ብሎ ደብዳቤ ጻፈ። Hello ቲያንስ። እናትየዋ ይህን ደብዳቤ አየችና አሃ መተሳሰብ ተጀመረ፣ እንደዚህ ከሆነ እኔም አስባለሁ አለችና 9 ወር ከ5 ቀን ማህፀኔ የተሸከምኩበት ልጄ ነው፣ እሺ ይቀነስለት። ተወልደህ ያጠብኩበት፣ አንተን የተንከባከብኩበት፣ እንዳትታፈን ሌሊት የተነሳሁበት፣ ጡቴን ያጠባሁበት ብላ ትላልቅ ሂሳቦች ናቸው። እየቀነሰች እየቀነሰች ልጄ ነው ልጄ ነው እያለች እየቀነሰች በሺዎች የሚቆጠሩ ሂሳብ ወጣና በል እንግዲህ ልጄ ይሄን ሂሳብ አወራርድና የቀረህን መጥተህ ውሰድ የሚል ደብዳቤ በተቃራኒው አገኘ። ከኔ ጋር ናችሁ? አሁን ማሙሽ ይህን ሂሳብ አየና አይመጣጠንም። ለካ ያየበት የተመለከተበት መንገድ ሌላ። የማሙሽ አስተሳሰብ ተቀየረ። ለስራው ያለው እይታ ተቀየረ። ለእናቱ ያለው እይታ ተቀየረ። የሚታዘዝበት መንገድ ተቀየረ። ለምን? ሂሳቡ አይመጣጠንም። በፊት የሚያይበትን እይታ እናቱ መስኮቱን፣ የአመለካከት መስኮቱን ከፈተችለት። ብሶቱ ጠፋ። ልብ በሉ፣ እናትየዋ አልገረፈችውም፣ አልቀጣችውም፣ አልቆነጠጠችውም። እናቱም አለች፣ ልጁም አለ፣ ስራውም አለ። አመለካከት መስኮቱ ግን ተቀየረ፣ እይታው ተቀየረ። ከዛ በኋላ ማሙሽ ለሚሰራው ስራ ያለው እይታ ተቀየረ። ክፍያ ሳይጠይቅ ስራውን ቀጠለ። እኔና እናንተ ለምንሰራው ስራ ያለን እይታ መቀየር አለበት። ከኔ ጋር ናችሁ? ለምንሰራው ስራ ያለን እይታ ምን ማድረግ አለበት? መቀየር መቻል አለበት። ለምንሰራው ስራ ያለን እይታ ካልተስተካከለ ውጤታችን አይስተካከልም። ለምንሰራው ስራ ያለን እይታ ከተበላሸ ውጤቱ ይበላሻል። ለምንሰራው ስራ ያለን እይታ ጥሩ ከሆነ ውጤቱ ጥሩ ይሆናል። ለዚህ ነው paradigm shift ወይም የእይታ ለውጥ የሚለውን ስልጠና። ይህ የመገንባት ቢዝነስ እንደምናውቀው ገበሬዎቻችን ያርሳሉ፣ አንድ ዓመት ይበላሉ፣ እንደገና ያርሳሉ፣ ያጭዳሉ፣ ይወቃሉ፣ አንድ ዓመት ይበላሉ። አንድ ዓመት መብላት ከፈለግ ምን አድርግ? እረስ። 10 ዓመት 15 ዓመት መብላት ከፈለግ ደግሞ ዛፍ ትከል። ምን ትከል? ዛፍ ትከል። 100 ዓመት መብላት ከፈለግ ወይም የሚወረስ ሀብት መብላት እንዲኖር ከፈለግ ግን ሰው እርዳ፣ ሰው አሰልጥን። ከኔ ጋር ናችሁ? ሰው ምን አድርግ? እርዳ፣ ሰው አሰልጥን። ግንባታችን ሰዎችን ነው። የኔና የእናንተ ቢዝነስ የምንገነባው ብሎኬት አይደለም። ምንድን ነው የምንገነባው? ሰዎችን ነው የምንገነባው። የምንገነባው የደንበኛ ስብስብ ነው። ግንባታ ነው ይሄ ቢዝነስ እንጂ ሽያጭ አይደለም። መገንባት ነው። መገንባት ደግሞ የሚፈጀው ጊዜ አለ። እኔና እናንተ የምንገነባው ብሎኬት አይደለም። ብሎኬት አስቀምጠን ሌላ ብሎኬት እስከምናመጣ ድረስ ይጠብቃል። ብሎኬት በራሱ አይንቀሳቀስም። በራሱ አስቦ ያስቀመጥነው ብሎኬት ቦታ ለቆ አይጠብቀንም። ሰው ስንገነባ ግን ሰዎች ይንቀሳቀሳሉ፣ በራሳቸው ያስባሉ። ሰው ስንገነባ ትዕግስት ይፈልጋል። ሰው ስንገነባ ጽናት ይፈልጋል። ሰው ስንገነባ እውቀት ይፈልጋል። ሰው ስንገነባ የተቀየረ አመለካከት። ስለዚህ ይህ ቢዝነስ የግንባታ ነው ማለት የምንገነባው ሰዎች ነው። የምንገነባው የደንበኛ ስብስብ ነው። መሸጥ የሚችል፣ ያለኛ ሊንቀሳቀስ የሚችል፣ ጊዜ invest አድርገንበት ራሱን ችሎ ማንቀሳቀስ፣ ገቢ ማምረት የሚችል የደንበኛ ስብስብ ነው። ያ የደንበኛ ስብስብ የሰዎች ነው። ሰው ስንገነባ የሚፈልገው ጊዜ፣ የሚፈልገው እውቀት አለ። ሰው ለመገንባት አመለካከትን ማስተካከል፣ እይታን መቀየር ይፈልጋል። ስለዚህ ይሄ ቢዝነስ በተለምዶ በነበረን አስተሳሰብ አይገነባም ወይም አይሰራም። ከውጭ እየሰማችሁ ነው? ከውጭ ያላችሁት እየሰማችሁ ነው? ይሰማል? አይሰማም? አይሰማም ቢሉ ይሰማል። አመሰግናለሁ። ስለዚህ ቢዝነሱ በነበረን ልምድ የሚገነባ ወይም የሚሰራ አይደለም። ይሄ አዲስ አስተሳሰብ፣ አዲስ አሰራር፣ በነበረን አሰራር፣ በነበረን እውቀት፣ በነበረን ትምህርት፣ በነበረን ዲግሪና ዲፕሎማ፣ በነበረን አሰራር በፊት ከዚህ ቢዝነስ በፊት በምንሰራው በነበረን ልምድ የምንገነባው አይደለም። አዲስ እውቀት፣ አዲስ አሰራር ይፈልጋል። በትምህርት የፈለገ ጨግ ነው፣ ዲግሪም ዲፕሎማ ምንም PhD ይኖራል። ግን ይሄ የራሱ ስራ የራሱ አሰራር ነው። በተለምዶ የሚገነባው ወይም በተለምዶ የሚሰራ አይደለም። ስንገነባ ገቢ የምናገኝባቸው የተለያዩ መንገዶች አሉ። በዓለማችን ላይ አራት የገቢ መንገዶች አሉ። የምናውቃቸው ናቸው። ስንት መንገዶች? ገቢ ወደ ኪሳችን ወደ እኛ የሚያመጡ አራት መንገዶች አሉ። የመጀመሪያ